ሀገራዊ መግባባት ያሻቸዋል በተባሉ ጉዳዮች ላይ እየተደረገ የሚገኘው ሀገራዊ ምክክር በሁለት የከተማ አስተዳደሮችና በ9 ክልሎች አጀንዳ የማሰባሰብ የምክክር ምዕራፉን አከናውኗል። የሀገራዊ ምክክር ኮሚሽኑ ለእነኚህ መድረኮቹ ስኬታማነት ከተለያዩ ተባባሪ አካላት ጋር እየሰራ ሲሆን ከፍተኛ የትምህርት ተቋማት ከነኚህ መካከል ናቸው። በዛሬው ዕለትም ከ51 የመንግስትና 5 የግል ከፍተኛ ትምህርት ተቋማት ጋር የሚመክር መድረክ አካሂዷል። ተቋማቱ ያላቸውን ተሳትፎ ለማሳደግ ባለመው መድረኩ 2000 ገደማ የከፍተኛ ትምህርት ተቋማት ተወካዮች ተገኝተውበታል።
ዛሬ የኢትዮጵያ ሀገራዊ ምክክር ኮሚሽን የከፍተኛ ትምህርት ተቋማት የማህበረሰብ አካላት ከሆናችሁት ከእናንተ ጋር ተገናኝቶ በዚህ አዳራሽ ለመነጋገር ሲወጥን እናንተ የሀገሪቱ ሕሊና ከሚሆኑ ተቋማት እንደ አንዱ ተቆጥራችሁ በሀገራዊ ምክክር ሂደቱ ሚናችሁን እንድታጎለብቱ በማሰብ ነው። ኮሚሽኑ የአጀንዳ ማሰባሰብ ባከናወነባቸው የሀገራችን አካባቢዎች የከፍተኛ ትምህርት ተቋማት ማለትም እናንተ በሞዴሬተርነት፣ በአሰልጣኝነትና ምሁራዊ ግብዓት በመስጠት ስንጠቀምባችሁ ወይም ስትጠቅሙን ቆይታችኋል። ይህም የሚቀጥል ነው የሚሆነው።
አሁናዊው የሀገሪቱ አለመረጋጋት መሰረቱ ሰው ሰራሽ ነው የሚሉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ይህም ዘርፈ ብዙ ጉዳት ማስከተሉን ያብራራሉ። መሰል ችግሮች ከመሰረታቸው እንዳይፈጠሩ ከተፈጠሩም እልባት በመስጠቱ ከፍተኛ የትምህርት ተቋማት የላቀው ኃላፊነት አለባቸው ብለዋል።
ሰው ሰራሽ ችግሮችን በትኩረት ብንቃኛቸው የብዙዎቹ መነሻ ራሳቸው እኛው የሰው ልጆች ሆነን ሳለ መፍትሄውም በእኛው በሰው ልጆች እጅ ላይ ይገኛል። በሀገራችንም ውስጥ ለብዙ ዘመናት ሲስተዋሉ የቆዩ አለመግባባቶች፣ ቅራኔዎች፣ ጥላቻዎች፣ ግጭቶች ብሎም ጦርነቶች የሰው ሰራሽ ችግሮች አይነተኛ ምሳሌዎች ሲሆኑ ሀገራችንንም እጅግ ብዙ ዋጋ አስከፍለዋታል። ምሁራን የሀገራችንን ችግር እኛው በእኛው ተመልክተን ለጋራ ችግሮቻችን የጋራ መፍትሄን እንድንሰጥ የማድረግ ሙያዊና ታሪካዊ ኃላፊነት አለብን።
በሀገሪቱ ዘላቂ ሰላምና መረጋጋትን ለማምጣት ከኮሚሽኑ ጋር ተቀራርበው ሲሰሩ መቆየታቸውን የሚገልጹት ጣቢያችን ያነጋገራቸው የተለያዩ ከፍተኛ ትምህርት ተቋማት ተወካዮች ምሁራን በምክክሩ ትልቅ ኃላፊነት እንዳለባቸው ያምናሉ።
ሀገሪቱን በዘላቂነት ሰላማዊና ልማትን ለማረጋገጥ የምሁራን አስተዋጽኦ ወደፊት የሚቀጥላል። ከኮሚሽኑ ጋር ተባብሮ እንደምሰራ ውስጥም ስሰራ ስለነበር በግልጽነት እንደምሰራ አምንበታለሁ።
ዩኒቨርሲቲ መምህራን ማሳተፉ ይሄ ትልቅ ጠንካራ ጎን ነው። ምክንያቱም ምሁር የራሱን ሚና መጫወት አለበት። ምሁር የራሱን ኃላፊነት መወጣት አለበት።
በርካታ የማህበረሰብ ክፍሎችን የማግኘት እድሉ ያላቸው ተቋማቱ በሰላም ግንባታው ላይ ቢሰሩ አመርቂ ውጤትን ማምጣት ይችላሉ ተብሏል። ምሁሩ ለልማትም ለጥፋትም እጁ ረጅም ነው የሚሉት አስተያየት ሰጪዎቹ በተለያየ መልኩ በምክክሩ የሚሳተፍበትን ሰፊ መደላድል መፍጠር ያሻል ብለዋል።
ምሁራን ከሰራ ሀገርን ያሻግራል። ከአድርባይነት ወጥቶ ከሰራ ሀገርን ያሻግራል። ካልሰራ ደግሞ እውቀቱን ለተንኮል ከተጠቀመበት ደግሞ አገር ያፈርሳል ማለት ነው። ስለዚህ የተጀመረው ሀገራዊ ምክክር እንደተገለጸው በትግራይ፣ በአማራ ክልልና በከፊል በኦሮሚያ ክልል ገና እንደሆነ ተገልጿል። እዚህ ላይ ስኬታማ እንዲሆን የምሁራን እንደ አንድ ማህበረሰብ ክፍል ትልቁን ሚና ይጫወታሉ ተብሎ ይገመታል። ጅምሩ ጥሩ ነው። አብሮ ለመስራት ያሳዩት ጥረት ጥሩ ነው። ከስልጠና ባለፈ ግን በታዛቢነትም እስከ ታች ወርደን ያለውን እንቅስቃሴ የምንታዘብበት፣ ሀሳብ የምንሰጥበት platform ቢፈጠር ኮሚሽኑም ከተጠያቂነት ከትችት ነጻ ያወጣዋል ብዬ አስባለሁ።
በእስካሁኑ የምክክር ሂደት ከፍተኛ የትምህርት ተቋማቱ የነበራቸው ተሳትፎ፣ ኮሚሽኑ ያከናወናቸው ተግባራት እንዲሁም በሂደቱ ያጋጠሙ ተግዳሮቶች በመድረኩ ተዳስሰዋል።